ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ለዕለቱ ያልናቸውን ልዩ ልዩ መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ብልጽግና ፓርቲ የእስልምና መምህሩ ኡስታዝ አቡበክር አህመድን ለምርጫ እጩ አድርጎ የማቅረብ ፍላጎት እንዳለው ተነገረም። ገዢው ብልጽግና ፓርቲ በእስልምና ሃይማኖት መምህርነታቸው የሚታወቁትን አቡበክር አህመድን እጩ አድርጎ ለማቅረብ እየሰራ እንደሚገኝ ዋዜማ ሬዲዮ ሰምቻለሁ ብሏል። የእስልምና መምህሩ አቡበክር አህመድ በአዲስ አበባ ቤተል አካባቢ ብልጽግና ፓርቲን ወክለው እንዲወዳደሩ ነው የተፈለገው እየተባለ ሲሆን እርሳቸው ግን ምላሽ አልሰጡም። በመጪው ምርጫ ታዋቂ ሰዎችን በእጩነት ለማቅረብ እየሰራ ነው የተባለው ብልጽግና የፋና ጋዜጠኛ የሆነችው ሰላማዊት ካሳን ለአዲስ አበባ ምክር ቤት እንደሚያወዳድርም ተሰምቷል። ብልጽግና ሕዝብ ሊቀበላቸው ይችላሉ ያላቸውን ባለሀብቶችንና ምሁራንን ታዋቂ ሰዎች በማግባባት እጩ አድርጎ ለማቅረብ ሰፊ ዘመቻ መጀመሩን ነው የተነገረው። በሌላ በኩል በሚኒስትር ዴኤታ ማዕረግ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዳንኤል ክብረት በመጪው ምርጫ በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 13 ባለ የምርጫ ክልል በግል እጩነት እንደሚቀርቡ ዋዜማ ሬዲዮ ሰምቻለሁ ብሎ ዘግቧል። ዳንኤል ክብረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መምህርነታቸውና በመጽሐፍት ዝግጅታቸው በስፋት የሚታወቁ ናቸው። በኢትዮጵያ በ2010 መጋቢት ወር የፖለቲካ ለውጥ መምጣቱን ተከትሎም ከመንግስት ጋር በቅርበት እየሰሩ የሚገኙት ዳንኤል ከዚህ በመነሳት ምርጫ የሚወዳደሩት ገዢው ብልጽግና ፓርቲን ወክለው ነው የሚል ግምት እንደነበር ያስታወሰው ዘገባው፣ አሁን መንግስት እያገለገሉ የሚገኙት ከፓርቲ ነጻ ሆኖ በፈቃደኝነት ስለሆነ ምርጫውን በግላቸው መወዳደር የፈለጉትም ከዚህ መነሻ ነው ብሏል። ዳንኤል ክብረት በተለይ ከመንግስት ጋር በቅርበት መስራት ከጀመሩ ወዲህ የብዙ ውዝግቦች መነሻ ሆነዋል። ዳንኤልን በቀደመ የሃይማኖት ስብከታቸውና አሁንም በየመድረኩ በሚያንጸባርቋቸው አቋማቸው ጸረ ብዝሃንነትን ያራምዳሉ፣ የቀደመውን ስርዓት ይናፍቃል፣ ጸረ ፌዴራሊዝም ናቸው የሚሉ ትችቶች እንደሚሰነዘሩባቸው በዘገባው ተጠቅሷል። የመረጃው ምንጭ አምባ ዲጂታል። በሌላ መረጃም ኦቢኤን በጉራግኛ ቋንቋ ስርጭት ሊጀምር ነው ተባለም። የኦሮሚያ ብሮድካስቲንግ ኔትወርክ ወይም ኦቢኤን በሆርን ኦፍ አፍሪካ ጣቢያው በጉራግኛ ቋንቋ ስርጭቱን ለመጀመር ዝግጅቱን አጠናቋል ተብሏል። በ13 የተለያዩ ቋንቋዎች ዜናዎችንና ፕሮግራሞችን እያሰራጨ እንደሚገኝ የሚነገርለት ኦቢኤን አዲስ የሚጀምረው ጉራግኛ ቋንቋ 14ኛው ነው ተብሎለታል። ቀጣይ በሆነ መረጃችን በወልዲያና አካባቢዋ በ15 ቀናት ውስጥ 76 ሰዎች በእብድ ውሻ መነከሳቸው ተነገረም። በወልዲያ ከተማና አካባቢው በ2 ሳምንት ጊዜ ውስጥ በእብድ ውሻ የተነከሱ 76 ሰዎች ለሕክምና መምጣታቸውን የወልዲያ ሆስፒታል አስታወቀም። የሆስፒታሉ ሜዲካል ዳይሬክተር ዶክተር ሞገስ በርየህ በየአካባቢው የእብድ ውሻ በሽታ ከጊዜ ወደ ጊዜ እየተስፋፋ መጥቷል ብለዋል። በእብድ ውሻ ከተነከሱት መካከል ስድስቱ ህጻናት መሆናቸውን ጠቅሰው ከ1 ዓመት ህጻን እስከ 82 ዓመት አዛውንት መጎዳታቸውን ተናግረዋል። ከአጠቃላይ ተጎጂዎች መካከል 68ቱ ከወልዲያ ከተማ እንዲሁም ስምንቱ ከሰሜን ወሎ አምስት ወረዳዎች እየመጡ መሆናቸውን ተናግረዋል። ከተጎጂዎቹ መካከል ለ21ዱ ህሙማን በሆስፒታሉ ሕክምና እንደተሰጣቸው የገለጹት ዶክተር ሞገስ በሆስፒታሉ ባለው የመድኃኒት አቅርቦት እጥረት ምክንያት ቀሪዎቹ ወደ ደሴ ሆስፒታል ተልከው ሕክምና እንዲያገኙ መደረጉን አመልክተዋል። በ15 ቀናት ውስጥ 76 ሰዎች በእብድ ውሻ መነከሳቸው ችግሩ አሳሳቢ ደረጃ ላይ መድረሱን እንደሚያመለክትም ነው የገለጹት። ማንኛውም የእብድ ውሻ ተጠቂ ግለሰብ በአንድ ሳምንት ጊዜ ውስጥ ክትባትና ሕክምና ማግኘት እንዳለበት ጠቁመው ይህ ካልሆነ ለሞት የሚያጋልጥ አደገኛ በሽታ ነው ብለዋል። በንክሻ የቆሰለውን አካልም ወዲያውኑ በሳሙናና ውሃ ማጠብና ወደ ጤና ተቋም ፈጥኖ መሄድ እንደሚያስፈልግም ነው የተናገሩት። የወልዲያ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ አቶ ሞላ ካሳው በበኩላቸው በከተማውና አካባቢው የእብድ ውሻ በሽታ እየተስፋፋ መምጣቱን አረጋግጠው ባለቤት አልባ ውሾች መበራከት የችግሩ ምንጭ ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ቀጣይ በሆነው መረጃችን አምነስቲ በአክሱም ወይም በኤርትራ ወታደሮች የተፈጸመው የጅምላ ግድያ በሰብአዊ ፍጡር ላይ የተፈጸመ ወንጀል ሊሆን ይችላል በማለት መረጃ ይፋ አደረገም። በኢትዮጵያ የትግራይ ክልል ውስጥ የኤርትራ ወታደሮች በህዳር ወር በመቶዎች የሚቆጠሩ ሰዎች ገድለዋል ሲል ዓለም አቀፉ የሰብአዊ መብት ተከራካሪው ድርጅት የአምነስቲ ኢንተርናሽናል ትላንት ይፋ ባደረገው መግለጫ አስታወቀም። አክሱም ከተማ በህዳር 10 እና 20 2013 መካከል የተፈጸመው የጅምላ ግድያ በሰብአዊ ፍጡር ላይ የተፈጸመ ወንጀል ሊሆን እንደሚችል ሪፖርቱ አክሎ ገልጿል። ድርጅቱ በመግለጫው በአክሱም ከተማ በደረሰው ጥቃት በሕይወት የተረፉ 41 የአይን ምስክሮችን ማነጋገሩን እንዲሁም በከተማው የታየውን ግጭት ሸሽተው ወደ ምስራቅ ሱዳን የገቡ ስደተኞችን በአካል አግኝቶ ማነጋገሩን ብሎም ስለ ጉዳዩ በአክሱም ከተማ ካሉ ሌሎች 20 ሰዎች ጋር የስልክ ቃለ መጠይቆችን ማድረጉን አመልክቷል። የኢትዮጵያና የኤርትራ ወታደሮች ህዳር ወር አጋማሽ ላይ ከተማዋን ለመቆጣጠር ከህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ጋር ውጊያ ከገጠሙ በኋላ በከተማዋ ግድያ ተፈጽመዋል፣ ፍንዳታዎች ደርሰዋል፣ ሰፊ ዝርፊያዎች ተፈጽመዋል ማለታቸውን የከተማዋ ነዋሪዎችን ዋቢ በማድረግ አምነስቲ በመግለጫው አመልክቷል። አምነስቲ እንዳለው በድርጅቱ የሳተላይት ምስል ትንተና የጅምላ ግድያና ዘረፋ መካሄዱን ዘግቧል። ትናንትና በከተማዋ በሚገኙ ሁለት አብያተ ክርስቲያናት አቅራቢያ አዳዲስ የጅምላ መቃብር ምልክቶች እንደታዩ ምልክቶችን እንደሚያሳይ ገልጿል። አምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ዳይሬክተር ዴፕሮዘ ሙቼና ማስረጃው ዘግናኝ ሁኔታ ስለመከሰቱ አሳማኝ መሆኑን ያመላክታል ማለታቸው በመግለጫው ተካቷል። የኢትዮጵያና የኤርትራ ወታደሮች አክሱምን ለመቆጣጠር በተካሄደው ጥቃት በርካታ የጦር ወንጀሎችን ፈጽመዋል። ከዚያ በላይ የኤርትራ ወታደሮች በአመጽ በመሄድ በመቶዎች የሚቆጠሩ ዜጎችን በግፍ መግደላቸው በሰብአዊነት ላይ ወንጀል የተፈጸመ ይመስላል ሲሉ መናገራቸውን መግለጫው አመልክቷል። ዳይሬክተር ዴፕሮዝ ሙቼና በአክሱም የታየው ሁኔታ እስካሁን በትግራይ ውስጥ በነበረው ግጭት ከተመዘገቡት እጅግ የከፋ ነው። እየጨመረ ከሚሄደው የሟቾች ቁጥር በተጨማሪም የአክሱም ነዋሪዎች በሁከት፣ በሀዘንና ስሜት ቀውስ ውስጥ ገብተዋል ብለዋል። በአክሱም ከተማ የታየው ይህ የጅምላ ግድያ የተከሰተው በአክሱም ጽዮን ማርያም ዓመታዊ በዓል ህዳር 21 ከመከበሩ ከጥቂት ቀናት ቀደም ብሎ መሆኑም የአምነስቲ መግለጫ ያመለክታል። በተያያዘ መረጃ የትግራይ ጊዜያዊ አመራሮች በወሰንና አስተዳደር ጉዳይ ጠቅላይ ሚኒስትር ዶክተር አብይ ምላሽ መስጠታቸውን ገለጹ። አመራሮቹ የክልሉ የወሰንና አስተዳደር ጉዳይ በትግራይ ሕዝብ ዘንድ ቁልፍ የፖለቲካ ጥያቄ ሆኖ መቀጠሉን ገልጸዋል። ጦርነቱ የሕግ ማስከበር ነው ወይስ ግዛትን ማስፋፋት የሚል ጥያቄ አሁንም በትግራይ ሕዝብ ዘንድ እየተነሳ ነው ብለዋል። የትግራይ ክልልን ሕዝብ የፖለቲካ ጥያቄ አለመመለስ ማለት በቀጣይ ክልሉ እንዳይረጋጋም፣ ክልሉ ከፌዴራል መንግስት ጋር ምናልባትም ከኢትዮጵያ ፌዴሬሽን ጋር ከናካቴው አብሮ እንዳይቀጥል ሊያደርገው ይችላል የሚል ስጋት አለ ብለዋል አመራሮቹም። በተጨማሪም የህዝቡ ጥያቄን አለመመለስ ሌላ ፖለቲካዊ ጥያቄም ሌላ የትግል ስልት ይዞ መጥቶ ምናልባትም ኤርትራ እጣ ፈንታ ይዞ ሊመጣ ይችላል ብለዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ከኛ ጋር ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።